ጤና ይስጥልን። አንዳርጌ ካሴ ነኝ። ስለ ዲኤንኤ ምርመራ ምን ያክል ያውቃሉ? ከቃሉ ስንነሳ ዲኤንኤ አህጽሮተ ጽሑፍ ሲሆን ትርጓሜም deoxyribonucleic acid ማለት ሲሆን የባህሪ መለያ ቅንጣት ወይም የዘር መለያ ተብሎ ይጠራል። የዘር መል ምርመራ የሚደረገው የማንነት ቀውስ እንዳይደርስ ደማዊ ግንኙነት ለማረጋገጥ የሚሰጥ ሳይንሳዊ ምርመራ ነው። አብዛኛውን ጊዜ የዘረመል ምርመራ በፍርድ ቤት ትዕዛዝ ብቻ ሳይሆን ማንነትን ለማወቅ በሚል ጠያቂዎች በፈቃደኝነት ሊከወን ይችላል። ለዛሬው መነሻ የምናደርገው የውርስ ንብረት ክርክር በሚነሳበት ወቅት ያለውን የዲኤንኤ ምርመራ ነው። በውርስ ንብረት ክርክር ወቅት ከሳሽ የሚባለው ወገን ተከሳሽ ከሟች አባቴ የሚወለድ አይደለም የሚል የመካድ ክስ ይቀርባል። በዚህ ወቅት ከምስክሮች በተጨማሪ የዲኤንኤ ወይም የዘረመል ምርመራ በፍርድ ቤት የሚታዘዝ ሲሆን ምርመራውን ከአካል ወይም ከአጥንት ሊወሰድ ይችላል። ምንም ቢሆን እናት በመውለዷ ምክንያት እናት ስለሆነች የተለየ ነገር ከሌለ በስተቀር ከእናቴ አልተወለድክም የሚል ክርክር አይስተዋልም። ይልቁንስ የዲኤንኤ ወይም የዘረመል ምርመራ የሚደረገው ከአባትነት ጥያቄ ጋር ተያይዞ ነው። ከዚህ ምርመራ ጋር ተያይዞ በተግባር የሚስተዋለው የማንነት ቀውስ እንዳይደርስባቸው ከሚያሳስባቸው ይልቅ የንብረት ጥያቄ የሚያሳስባቸው ይበዛሉ። የክርክሩም መነሻ አባት ከሞተ በኋላ ልጅ ነኝ ብሎ በሚመጣና የአባታችን ልጅ አይደለህም በሚል ሌላ ወገን መካከል ነው። የዘረመል ምርመራ የሚደረገው አባት ነው የተባለው ሰው የልጁ እናት ናት ከተባላቸው ጋር በሕግ የታወቀ ግንኙነት ማለትም ጋብቻ ወይም እንደ ባልና ሚስት ግንኙነት የሌላቸው በሆነ ጊዜ ነው። የቤተሰብ ሕጉ በጋብቻ ውስጥ የተጸነሰ ወይም የተወለደ ልጅ አባቱ ነው የሚባለው ባልየው ስለመሆኑ ይደነግጋል። ይህ ሕግ የንብረት ክርክርን ጉዳይ ለመፍታት ከሚጠቅም በስተቀር ሙሉ በሙሉ የማንነትን ጉዳይ ላይፈታ ይችላል። አንዲት ሴት በጋብቻ ውስጥ ሆናም እያለ ቢሆን በመደፈር ወይም በተለያየ ምክንያት ከሌላ ሰው ልትጸንስ ትችላለች። ለዚያም ነው በጋብቻ ውስጥ የተጸነሰ ወይም የተወለደ ልጅ አባቱ ነው የሚባለው ባልየው ነው የሚለው ሕግ አባት ሲሞት ለውርስ ጉዳይ ከሚጠቅም በቀር የማንነት ጥያቄ ፍጹም በሆነ መንገድ ይፈታል ማለት የሚቻል አይደለም። በሌላ በኩል ደግሞ የተወለዱ ልጆች ያለ አባት እንዳይቀሩ ጥንቃቄ ማድረግ ስለሚያስፈልግ ሕጉ ከዚህ በላይ የሚያደርገው ነገር የለም። አልፎ አልፎ የተወላጅነት ክርክር ጉዳይ በቀጥታ ከውርስ ንብረት ጋር የሚገናኝ ስለሆነ እልህና ተንኮል የሚበዛበት አንዱ የሟች ወራሽ ሆኖ ሌላውን ከውርስ ውጭ ለማድረግ የሚደረግ ትግል ነው። በተለይ ደግሞ ሟች አባት ከሁለት ሴቶች ልጅ አፍርቶ ከሆነ አንዱ ሌላውን የሟች አባታችን ልጅ አይደለም የሚል ክርክር ይነሳል። በዚህ ጊዜ የሟች ልጅ አይደለም ብሎ ክስ ያቀረበው አካል የዲኤንኤ ምርመራውን ወጪ በመሸፈን ምርመራውን እንዲደረግ ፍርድ ቤት ያዛል። ተወላጅነትን የመካድ ክስ የሚያቀርቡ ተከራካሪ ወገኖች ጥንቃቄ ማድረግ የሚኖርባቸው በቂ የሆነና አጠራጣሪ ነገር ከሌለ በስተቀር በጊዜያዊ ጠብና ቁርሾ በመነሳሳት ክስ ባያቀርቡ ይመከራል። ወጪውም ቀላል የሚባል አይደለም። አሁን ባለው ገበያ እንኳን እስከ ብር 35 ሺህ የሚደርስ ሲሆን ምርመራው ተደርጎ ከሟች አባት የተወለደ መሆኑ ሲረጋገጥ የወደፊት ግንኙነት ያሻክራል። ስለዚህ የመካድ ክስ ለማቅረብ በቂ የሆነ ምክንያት ያለውት መሆኑ ቢረጋገጥ ተመካሪ ነው። አመሰግናለሁ።